السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ቤተሰብ ያልሆናችሁ ይህ ቪዲዮ በያላችሁበት የሚደርሳችሁ በሙሉ እንደምናላችሁ፣ እኔ ያለው አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። ዛሬም እንደተለመደው ሌላ አዲስና አስተማሪ ታሪክ ይዤላችሁ መጥቻለሁ። ወደ ታሪካችን እንሂድ። የዛሬ ባለ ታሪካችን አንድ ወጣት ልጃገረድ ነች። ይቺ ወጣት ልጃገረድ አመቱን ሙሉ አንድ ቀን እየጾመች፣ አንድ ቀን እያፈጠረች፣ አንድ ቀን እየጾመች፣ አንድ ቀን እያፈጠረች ታሳልፋለች። ይህም ብቻ አይደለም፣ ሌሊት ትሰግዳለች፣ አላህን በአግባቡ ትገዛለች፣ ቁርአንንም አብዛኛው በቃሏ ሀፍዛለች። ታዲያ ይህን ሁሉ ነገር ግን የምታደርገው ከአላህ ሱብሓነሁ ወተዓላ የምትፈልገው ነገር ስለነበረ ነው። የምትፈልገው ነገርም አንድ ተቅይና አላህን የሚፈራ የአጎቷ ልጅ አላህ ሱብሓነሁ ወተዓላ የትዳር አጋሯ ወይም ደግሞ ባለቤቷ እንዲያደርግላት ስለምትፈልግ ነበረ ለአላህ ይህን ሁሉ ነገር የምትገዛው የነበረው። ሰላት እየሰገደች፣ ጾም እየጾመች እናም ቁርአኖችን እያሐፈዘች አላህን ትገዛው የነበረው ይህንን ነገር ስለምትፈልግ ነበረ። ታዲያ ከዕለታት በአንድ ቀን ነበር ይህን ነገር በሰማች ጊዜ በጣም የደነገጠችው። የሰማችውም ነገር ይህ እሷ የምትወደውና የምታፈቅረው አላህ ሱብሓነሁ ወተዓላ የትዳር አጋሯ እንዲያደርግላት የምትመኘው ያጎቷ ልጅ ሌላ ሴት ልጃገረድ እንዳጨ ትሰማለች። ይህንን በሰማች ጊዜ በጣም ደነገጠች፣ በጣምም ተናደደች፣ በጣምም አለቀሰች። ይህም ብቻ አይደለም፣ ታዲያ እኔ ለምን ለአላህ ሱብሓነሁ ወተዓላ ሰግዳለሁኝ? ለምን ቂራቶችን ሀፍዛለሁ? ለምን እጾማለሁ? ብላ በአላህ ላይም በጣም ስለተናደደች ሰላትም ቁርአንም ሆነ ጾምን ሙሉ በሙሉ ትለቃለች። ይህንን ከለቀቀች በኋላ ይቺ ልጅ ነገር ግን መረጋጋት የሚባል ነገር በልቧ አልነበረም። ሁሌም ትጨነቃለች። ሁሌም እያለቀሰች ነው። በቃ ሁሌም ልቧ እንደተጨነቀ ነው። ይህንን ያየችው ይቺ ወጣት ምንም ነገር በልቧ ላይ መረጋጋትና ሰኪናን ያጣችው ይቺ ወጣት በአካባቢው ወደሚገኝ ወደ አንድ ትልቅ ወደሚባሉ ሼህ ስልክ ትደውላለች። ስልክ በመደወልም ለሼኹ የተፈጠረውን ነገር በሙሉ ትነግራቸዋለች። ታዲያ ይህንን ሁሉ ነገር እያደረግኩኝ፣ እየጾምኩኝ፣ እየሰገድኩኝ፣ እየቀራሁኝ፣ አላህን እየተገዛሁት፣ እኔ ግን ከሱ የምፈልገው አንድ ያጎቴን ልጅ የትዳር አጋሬ እንዲያደርግልኝ ነበረ። ላኪን ግን አላህ ሱብሓነሁ ወተዓላ ይህንን አላደረገልኝም። ከዛም የምጾመው የምሰግደውና የምቀራው የነበረውን ሁሉንም ተኩኝ። ከዛ በኋላም ግን ሰኪናና መረጋጋትን አላገኘውም በማለት ለሼኹ ትነግራቸዋለች። ታዲያ ይህንን ሁሉ ነገር እያደረግኩለት በስተመጀመሪያ አላህ ሱብሓነሁ ወተዓላ ለምን የአጎቴን ልጅ የትዳር አጋሪ አላደረገልኝም በማለት ሼኹን ትጠይቃቸዋለች። ሼኹም እንዲህ በማለት አሏት፣ ስሚ፣ አንቺ እንደምትናገሪው ከሆነ በጣም ቁርአን እንዳሐፈሽ ያስታውቅብሻል። ታዲያ እስኪ ከኔ ጋራ ሱረቱል ሐጅ ቁጥር 11ን አስታውሺ በማለት ይህ ሼኽ ይህንን ቁጥር 11 ሱረቱል ሐጅ ቁጥር 11 የቁርአን አያ ያነቡላት ጀመረ። ሼኹ ያነበቡላት ሱረቱል ሐጅ ቁጥር 11 አዳምጠን እንመለስ።
يقول فيها: ومن الناس من يعبد الله على حرف، فإن أصابه خير اطمأن به، وإن أصابته فتنة انقلب على وجهه، خسر الدنيا والآخرة، ذلك هو الخسران المبين.
ታዲያ በመቀጠልም ሼኹ እንዲሁ ማለት አሏት፣ ይህ የቁርአን አያ አንቺ ከተናገርሽው ንግግር ጋር ለአንቺ ንግግር ወይም ደግሞ ለአንቺ ፍላጎት ትክክለኛ ምሳሌ ነው በማለት ነው ይህንን የቁርአን አያ የነገርኩሽ በማለት ሼኹም ይነግሯታል። በመቀጠልም አንቺ አላህ ሱብሓነሁ ወተዓላ እየተገዛሽ የነበረው አንቺ ከአላህ የምትፈልጊው ነገር ስለነበረ ነው። ታዲያ ለምን ታቋርጫለሽ? አሁንም ግን እንደ በፊቱ መጾምሽን መስገድሽንና መቅራትሽን ቀጥይ። ላኪን ግን ከአላህ ሱብሓነሁ ወተዓላ ይሁን ነገር እንዲያደርግልሽ ሳይሆን ያጎትሽንም ልጅ ማንኛውንም ነገር ሙሉ በሙሉ ትተሽ አንቺ ለአላህ ሱብሓነሁ ወተዓላ ብቻ ጎንበስ ቀና በይ። ለአላህ ሱብሓነሁ ወተዓላ ብቻ ጹሚ፣ ለአላህ ሱብሓነሁ ወተዓላ ብቻ ተገዢ። በእርግጥም አላህ ሱብሓነሁ ወተዓላ የምትፈልጊውን ነገር በሙሉ ያሳካልሻል በማለት ይህ ሼኽ ይናገሯታል። ይቺ ወጣትም የሼኹን ንግግር ሰምታ የምታደርገው ፊት የምታደርገው የነበረውን ትታ አሁንም ወደ አላህ ትመለሳለች። ወደ አላህ ተመልሳ ልክ እንደ መጀመሪያው መስገድ መጾምና መቅራቷን ትቀጥላለች። ላኪን ግን በዚህን ሰዓት ያጎቷን ልጅ ሙሉ በሙሉ ከልቧ አውጥታው ነበረ። አሁን ሙሉ በሙሉ እየተገዛች የነበረው አንድ አላህ ሱብሓነሁ ወተዓላ ብቻ ነበረ። ከዕለታት በአንድ ቀን ነበር surprise የተደረገችው። ከዕለታት በአንድ ቀን surprise የተደረገችበት ነገርም የአጎቷ ልጅ እናቱንና አባቱን ይዞ በእጁ ስጦታዎችና አበባን ይዞ ወደ ቤቷ ሲመጣ ነበረ። ወደ ቤቷ መጥቶም በሯን ያንኳኳል። በሯን አንኳኩቶ ይገባል። ከገባ በኋላም እንዲህ በማለትም ይናገራታል። እሷ ትወደው እንደሆን ሊያጫት እንደመጣም ይጠይቃታል። እንደዚህም ይላታል። እሷም በዛን ሰዓት አንተ አጭተህ አልነበረም እንዴ በማለት ትጠይቀዋለች። እሱም እንዲህ ማለት ይላታል። አዎ አጭቼ ነበረ። አባቴ የወደዳትን አንድ ሴት ልጅ አጭቼ ነበረ። ላኪን ግን ይቺ አባቴ የወደዳት ሴት ልጅ ቁርአንን አትቀራም፣ በዲኗም ብዙም አይደለችም። እሷ የምትፈልገው ብዙ ጊዜ ድራማዎችን ማየት፣ ሙዚቃዎችን መስማትና በሰዎች ፊትና የሚሆኑ ልብሶችን መልበስ ትወዳለች። ታዲያ እሷ ይህንን ነገር ስለምትወድ እኔም እሷን አልፈለግኳትምና ከእሷ ጋር ያለኝን ግንኙነት አቋርጫለሁ በማለት ይህ የአጎቷ ልጅ ለእሷ ይነግራታል። እሷም የአጎቷ ልጅ ባቀረበላት የፍቅር ጥያቄ ፈቃደኛ ሆና ከአጎቷ ልጅ ጋር ተጫጫለች። የአጎቷ ልጅ ካጫት በኋላ ይቺ ወጣት እንዲህ በማለት ይህንን የረሱል ሰለላሁ ዐለይሂ ወሰለምን ሀዲስ ታስታውሳለች። ውድ የቻናሌ ቤተሰቦች እናንተም ሀዲሱን አዳምጡ። እኔ በዚሁ ልሰናበታችሁ። አዎ በእርግጥ በአሁን ሰዓት ብዙዎቻችን ተስፋ እየቆረጥን እንገኛለን። ብዙዎቻችን ባልሆነ በሆነ ነገር በትንሽ ነገር ተስፋ ቆርጠን ህይወታችንን እስከ ማጥፋት ድረስ እንደርሳለን። ለምሳሌ ሁላችሁም ሰምታችሁታል። በቀደም ጅዳ ላይ ህይወቷን ያጠፋችዋ የተሰቀለችዋ ልጅ፣ የታነቀችዋ ልጅ፣ ህይወቷን ታንቃ ህይወቷን ያጠፋችዋ ልጅ እናስታውሳት። ይቺ ልጅ ተስፋ በመቁረጧ ነው ታንቃ ራሷን ያጠፋችው። ስለዚህ በአላህ ሱብሓነሁ ወተዓላ ላይ ማናችንም ተስፋ መቁረጥ የለብንም። አላህ ሱብሓነሁ ወተዓላ ምናልባትም የምንፈልገው ነገር ዛሬ በዚች ሰዓት፣ በዚች ደቂቃ፣ በዚች ዓመት ውስጥ ላይ ያሳካልን ይችላል። ላኪን ግን ቀስ በቀስ አላህ ሱብሓነሁ ወተዓላ የምንፈልገው ነገር በሙሉ ያሳካልናል ጊዜውና ቦታው ሲደርስ። አላህ ሱብሓነሁ ወተዓላ ለእኛ የሚበጀንን ነገር ከኛ የበለጠ አዋቂ ነው። ለእኛ የሚጠቅመንና የሚጎዳን ነገር ከኛ የበለጠ አዋቂ ስለሆነም ነው። ምናልባትም ያ የምንፈልገው ነገር በፈለግነው ጊዜ ቢሰጠንና ቢረዝቀን አላህ ሱብሓነሁ ወተዓላ ያንን ነገር ለእኛ ቢያደርግልን ምናልባት ያ ነገር ለህይወታችን መጥፊያ ሰበብ ሊሆን ይችላል። ምናልባትም ደግሞ ያ ነገር አላህ ሱብሓነሁ ወተዓላ ያዘገየብን የምንፈልገው ነገር ወዲያው በጊዜው ያልሰጠን ለእኛ የተሻለ ቢሆን ነው ብለን በአላህ ሱብሓነሁ ወተዓላ ተስፋ ሳንቆርጥ ሁሌም የምንፈልገውን ነገር አላህ ሱብሓነሁ ወተዓላ እንዲረዝቀን ዱዓ እያደረግንና በሶብር ታግሰን መጠበቅ አለብን እንጂ የራሳችን ህይወት እስከ ማጥፋት ድረስ፣ ሌላ ሌላ ነገሮች እስከ ማድረግ ድረስ፣ የተለያዩ የምንቆጭባቸው ነዳማ ውስጥ የምንገባባቸው ተመልሰን ልናገኛቸው የማንችላቸው እርምጃዎችን መውሰድ የለብንም። መታገስ በእርግጥም ዋጋ አለው። ኢነላህ ማሳብሪን፣ አላህ በእርግጥም ከሰብረኞች ጋር ነው። ሶብር አድርገን አላህ ሱብሓነሁ ወተዓላ የሚሰጠንን ነገር መጠበቅ አለብን እንጂ የማይደገም ሊገኝ የማይችል እርምጃዎችን በራሳችን ላይ መውሰድ የለብንም። ውድ የቻናሌ ቤተሰቦች ከዚች ልጅም ብዙ ነገር እንደተማራችሁ ተስፋ አደርጋለሁ። በዚህ ታሪክ ብዙ ነገርም እንደምትቀስሙበት ብዙ ነገርም እንደምታገኙበት ተስፋ አደርጋለሁ። አላህ ሱብሓነሁ ወተዓላ ለእናንተ ብሎ ያቀደው ነገር ደግሞ የትም እንደማይሄድ መቼም እንደማይጠፋባችሁ ማንም ሰው እንደማይወስድባችሁ ማወቅ አለባችሁ። አላህ ለእናንተ የጻፈው በቦታው ነው። ጊዜው ሲደርስ አላህ ይሰጣችኋል። ግን ለምን አሁን አልተሳካም፣ ለምን አሁን አልሆነልኝም፣ ለምን አሁን አላገኘሁትም ብላችሁ ራሳችሁን የማትወጡት ጭንቀት ውስጥ እንዳትከቱ ነው ምላችሁ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። በሌላ አዲስና አስተማሪ የሆኑ ቪዲዮዎችን እስክንገናኝ ድረስ በያላችሁበት አላህ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
يا رسول الله، يا من قلت إن الله لا يقبل من العمل إلا ما كان خالصا وابتغي به وجهه،